ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ አንድ ወንድ ልጅ text ሽን የማይመልስበት፣ ከአንቺ ጋር ማውራት የሚያቆምበት፣ text ሽን አንብቦ ዝም የሚልበት፣ text ሽን ከላክሽ በኋላ ከረጅም ደቂቃ መልሶ የሚመልስበት፣ ከዚህ ከ text ከመጻፍ ከመመለስ ጋር በተገናኘ የሚታዩ ባህሪያቶችን ለምንድን ነው የሚያሳየው? ለሴት ልጅ ለምንድን ነው የሚያሳየው? ፍቅረኛ ብሎ ለሚያውቃት፣ ፍቅረኛ ብሎ እያወራት ላለ ወይም ደግሞ ብዙ ዓመት አብረው ከቆዩ ፍቅረኛው ጋር ድንገተኛ የሆነ ወይም ደግሞ ከድሮ ጀምሮ አብሮ የመጣ ሊሆን ይችላል። ድንገተኛ የሆነ text ያለመመለስ፣ አንብቦ ዝም ማለት ወይም ደግሞ እየቆየ text የመመለስ ሁኔታዎች ለምንድን ነው የሚያሳየው? አሁን እዚህ ጋር text አለመመለሱ አይደለም መሰረታዊው ችግር፣ የግለሰቡ ባህሪ ተለዋዋጭነት ነው። ለምሳሌ text ባይመልስም ግን ሲመልስ ደግሞ እንደሚወዳችሁ ይነግራችኋል። እርግጠኛ ሆናችሁ እንዳትወስኑ የምትሆኑበት ሁኔታ ውስጥ ትገባላችሁ። ቆርጦለት ሙሉ በሙሉ ቢያቆም ይሄኛው ብዙም የሚያስቸግር አይደለም። ትንሽ ሴት ልጅ ወንዱ እንደቆረጠ ከገባትና የተወሰነ ድጋፍ ከተደረገላት ከግለሰቡ መራቅ የምትችልበትን ጓደኞቿ ወይም ደግሞ ሌሎች ግለሰቦች ጓደኞቿ ምክሮችን ቢለግሷት የግለሰብ ላንቺ አይሆንም አይነት ምክሮችን ቢለግሷት ጨክና መወሰን ትችላለች። ግን እንዳትወስኑ ግለሰቡ ተለዋዋጭ ባህሪ ነው ያለው። Text ወይ አይመልስም ወይ ቆይቶ ይመልሳል። ደግሞ ሲመልስላችሁ ደግሞ እንደሚወዳችሁ ይነግራችኋል። በምክንያት ላይ ምክንያት ይደረድራል። ይሄ ማያዝ አይነት ግራ የሚያጋባ አይነት ባህሪ ያሳያል። እንደዚህ አይነት ግለሰቦች ይሄን አይነት ባህሪ ለምንድን ነው የሚያሳዩት? አምስት ግልጽ ምልክቶችን እናያለን። በእርግጠኝነት ይሄን ምልክቶች ካያችሁ በኋላ ለውሳኔ የሚረዳችሁን አንድ አቋም እንደምታገኙ ምንም ጥርጥር የለኝም። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ የጤና፣ ስነ አእምሮ፣ ወሲባዊ ችግሮች ምላሾችን፣ ጠቃሚ መረጃዎችን ታገኛላችሁ። ቀጥታ ወደ ቪዲዮ እገባለሁ። የመጀመሪያ ወንድ ልጅ በተለይ የተቃራኒ ጾታውን text የማይመልስበት፣ ከዚህ ከመጻጻፍ ጋር፣ message ከመጻጻፍ ጋር በተገናኘ፣ መልእክት ከመጻጻፍ ጋር በተገናኘ መልእክቱን የማይመልስበት የመጀመሪያው ምክንያት የመጀመሪያው ምን ያክል በቁጥጥሬ ውስጥ ናት እቺ ልጅ የሚለውን ለማጣራት ነው። ይሄ በግልጽ እናውራው። ምን ያክል በቁጥጥሬ ውስጥ ናት የሚለውን ከሚያጣሩባቸው መንገዶች መካከል አንደኛው የሆነ ጥያቄ ይጠይቃሉ። ጥያቄውን ከጠየቁ በኋላ ለጥያቄው ልጅቷ እሺ ማለት መልስ ካልሰጠች፣ በተለይ አሁን ቀለል ባለ አማርኛ ብንናገረው ለምሳሌ ፍቅር ግንኙነት ጀመራችሁ፣ በምንም አይነት መንገድ ተገናኝታችሁ ሊሆን ይችላል። የፍቅር ግንኙነት ጀመራችሁና አንድ ሳምንት እንበለው 4 ወር ወይም ደግሞ 2 ወር ከቆያችሁ በኋላ በመካከላችሁ ፍቅር አይነት ስሜቶች ተፈጥረዋል። Once በዚህ አይነት ሁኔታ ውስጥ ያላችሁ አንቺ ማድረግ ማትፈልጊ የሆነ ነገር ይጠይቅሻል። ያን ነገር ሲጠይቅሽ ያን ነገር ለማድረግ ፈቃደኛ አልሆንሽም። ያኔ ይጠፋል። ይጠፋና ከ4 ቀን ምናምን በኋላ ተመልሶ ይመጣል። አሁንም ደግሞ ከተወሰነ ጊዜ ታወራላችሁ። ከእንደገና ደግሞ ይጠፋል። የሆነ ነገር ድጋሜ ሲጠይቅሽ አሁንም አቋምሽ አንድ አይነት ነው፣ ይጠፋል። ከእንደገና አንድ 4 5 ቀን ይቆይና ተመልሶ ደግሞ ይመጣል። እንደዚህ አይነት ባህሪ የሚያሳይሽ ምን ያክል በቁጥጥር ውስጥ እንደገባሽ እየፈተነሽ ነው። በራቅሽ ቁጥር አንቺ እሱን እንደምትናፍቂው ያውቃል። በመናፈቅ ውስጥ ተገደሽ ነገሮችን እንድታደርጊ ለማድረግ ነው የመጀመሪያው። የመጀመሪያው ምክንያት ይሄ ነው። የመጀመሪያው ምክንያት ይሄ ነው። ነገሮችን በግዴታ እንድታረጊ፣ እንደው የእውነት የምታፈቅረኝ የምትወደኝ ከሆነ ብጠፋባት ብዘጋት ስለምናፍቃት ሳትፈልገው ሁኔታውን ልታደርግልኝ ትችላለች ከሚል ውስጣዊ ፍላጎት ነው የመጀመሪያው ይህን ባህሪ የሚያሳይሽ። ተረድታችሁኛል ለማለት የፈለግኩትን የመጀመሪያው ምክንያት ይሄ ነው። የመጀመሪያው ምክንያት ይሄ ነው። ከዛ ሲመለስ ከእንደገና ምክንያት ይደረድርልሻል። በዚህ ምክንያት በዛ ምክንያት ነው እንደዚህ ሆንኩት፣ በዚህ ምክንያት ነው እንደዚህ ሆንኩት፣ በእንደዛ አይነት ሁኔታ ነው የሚል ምክንያቶችን ይሰጣል። እውነተኛው ምክንያት ግን ናፍቆትን በመጠቀም አንቺን አስገድዶ ድርጊቱን ለማስደረግ ነው። የመጀመሪያው ምክንያት ይሄ ነው። ሌላ ምንም የተለየ ምክንያት የለውም። ሁለተኛው ምክንያት ደግሞ በተለይ አንዳንድ ወንዶች በመጀመሪያ በመሰረቱ ስሜታዊ ወንዶች አሉ። ስሜታዊ ወንዶች ማለት ፍቅር ምን እንደሆነ በቅጡ በቅጡ ትክክለኛው ትርጉም ያልገባቸው፣ እውነተኛ ፍቅር ስሜት የሌላቸው፣ ጊዜያዊ የሆነ ስሜት ያላቸው፣ አንድ ጊዜ ሆሆ ይላሉ፣ ከዛ ደግሞ ይጠፋሉ። ጊዜያዊ ስሜታቸው ጊዜያዊ የሆነ እንደዚህ አይነት ወንዶች እንዴት ነው የምታውቋቸው? Consistent ባህሪ የላቸውም፣ ወይም ደግሞ ቀጣይነት ያለው ባህሪ የላቸውም። እስቲ እነዚህን ወንዶች አንድ ሳምንት፣ 2 3 ሳምንት አውሯቸውና ይለወጣሉ ይለወጣሉ። መጀመሪያ አካባቢ ላይ በጣም ነው የሚያወራሽ። 24 ሰዓት አብሮሽ ነው። ጠዋት ማታ ይጽፍልሻል። ጠዋት ስትነሺ እንዴት አደርሽ፣ እንዴት ነሽ፣ ቁርስ በላሽ ወይ ይልሻል። ማታ ላይ ስትነሺ አብሮሽ ነው ሁልጊዜ። ከሆነ ጊዜ በኋላ ደግሞ ይጠፋል። ይሄ እንደዚህ አይነት ወንዶች ስሜታዊ ወንዶች ናቸው።
ለትዳር የሚሆን አይደሉም። እነዚህ አይነት ወንዶች ስሜታዊ ናቸው፣ ጊዜያዊ ናቸው። ፍላጎታቸው ጊዜያዊ ነው፣ ስሜታዊ ናቸው። Just በስሜት የሚመሩ ናቸው፣ ወይም ደግሞ መሰረታዊ ምክንያት የላቸውም። እንደዚህ አይነት ወንዶች የምታውቁት consistent ባህሪ የላቸውም። ዛሬ ሌላ ናቸው፣ ከአንድ ሳምንት በኋላ ሌላ ናቸው፣ ከ3 ሳምንት በኋላ ሌላ ናቸው። እነዚህ ወንዶቹን እንደዚህ አይነት ባህሪ ስታዩ ማቋረጥ ነው የሚሻለው። ካለበለዚያ ጊዜ መፍጀት፣ እድሜ ማባከን ነው የሚቀጥለው። አንድ አመት እንደዚህ ስትሆኑ፣ 2 አመት፣ 3 አመት ሲሆን የሆነ ሰዓት ላይ ሙሉ በሙሉ ጥሎሽ የሚሄድበት ሁኔታዎች ይፈጠራሉ። ይሄ ከዚህ አንጻር ነው። ስሜታዊ የሆኑ ወንዶች አሉ። ሶስተኛው ደግሞ በተለይ አሁን ለምሳሌ ፍቅር ግንኙነት ውስጥ ገባችሁ። ፍቅር ግንኙነት ውስጥ ከገባችሁ በኋላ፣ በተለይ ይሄ ርቀት ፍቅር ውስጥ ላላችሁ ሴቶች ነው። በርቀት ፍቅር ውስጥ ከገባችሁ በኋላ የምታሳዩት የሴቶች ደካማ ጎን ይህን ባህሪ እንዲያሳይ ያደርገዋል። ወንድ በባህሪው ሴት ልጅ ስትጠነክርበት፣ ሴት ልጅ አልገኝ ስትል በውስጡ ከፍተኛ የሆነ ፍላጎትና መጓጓት አብሮ ይኖረዋል። ይሄ ማለት ግን የሚወድሽ፣ የእውነት እንደሚወድሽ፣ እንደሚያፈቅርሽ፣ ሊያገባሽ እንደተዘጋጀ ውስጥሽ እየነገረሽ ግን ሴት ልጅ ግዴታ መኩራት አለባትና ተብሎ ማይሆን ነገር ውስጥ መግባት ሳይሆን ከመሰረቱ ፍቅር ግንኙነቱ ስትገቡ ሴት ልጅ አክብሮት ለራሷ ሊኖራት ይገባል። በተለይ በጠፋ ቁጥር፣ text ባልመለሰ ቁጥር፣ በስራ ምክንያት ጸጥ ባለ ቁጥር እየየ የምትይ ከሆነ፣ የምታለቅሽ ከሆነ፣ እንባ የሚቀድምሽ ከሆነ፣ እንደዚህ አይነት ሁኔታዎች በመካከላቸው የሚኖረውን ጤናማ ፍቅር ሊያበላሽ ይችላል። ግለሰቡ እየወደደሽ እንዲጠላሽ ልታስገድጂው ትችላለሽ። እየወደደሽ እቺስ ምንድን ነው ጨቀጨቀችኝ፣ ምን አይነት ልጅ ናት አይነት ስሜት እንዲፈጠርበት ልታደርጊው ትችላለሽ። በተቻላችሁ አቅም ስሜታችሁን በትንሽ ቢሆን መቆጣጠር ያስፈልጋል። ከዚህ በፊት ተናግሬያለሁ። አንድ ወንድ ልጅ ሲጠፋ የመጀመሪያው ምክንያት ሊፈትንሽ ሊሆን ይችላል። ሁለተኛው ምክንያት ደግሞ በትክክልም ሳይመቸው ቀርቶ ሊሆን ይችላል። በዚህ ሰዓት የአንቺ ምላሽ መሆን ያለበት ይሄ ስሜታዊ ያልሆነ፣ የተጋነነም ያልሆነ ግን ጤናማ የሆነ፣ እንደተጨነቀ አይነት ሰው፣ ለምን ሆነ ነው፣ ምን አስጨነቀኝ እኮ፣ የተፈጠረ ነገር አለ፣ በጤና ነው፣ በጤና ከሆነ ምንም ችግር የለውም አይነት ምላሽ ቢሆን መልካም ነው። ይሄ ማለት ግን በየጊዜው በጠፋ ቁጥር እጅሽን እየከፈትሽ መቀበል ማለት ግን አይደለም። ሀሳቤን እንደተገነዘባችሁ ተስፋ አደርጋለሁ። ይሄ ለምን ጥለኸኝ ጠፋ፣ ስራ መስራት አልቻልኩም፣ ካሁን በኋላ ስራ አልሰራም፣ አንተ ካላወራኸኝ ራሴን አጠፋለሁ አይነት ንግግር ሌላኛው ግለሰብ ለእናንተ የሚኖረውን ስሜት በትንሹም ቢሆን ሊጎዳ ይችላል። ስለዚህ በርቀት ፍቅሩ ስትሆኑ ይሄ ግለሰቡን የምትንከባከቡበት መንገድ ገደብ ቢኖረው መልካም ነው። ለግለሰቡ የሚኖራችሁ ስሜት ገደብ ቢኖረው መልካም ነው። በጣም ባይጋነን፣ ሌላኛው ግለሰብ እስኪያይ ድረስ፣ ጓደኛሽ አንቺ ምንድን ነው እንደዚህ የምትሆኙ ይሄን ያክል እስክትልሽ ድረስ የሚታይ ነገር፣ የተቃራኒ ጾታ የሚታይ ነገር ባይሆን መልካም ነው። ሌላኛው ደግሞ በተለይ አራተኛው፣ ብዙ ጊዜ አንዳንድ ግለሰቦች በራሳቸው እርግጠኛ አይደሉም። እርግጠኛ አይደሉም ማለት አንዳንድ ወንዶች ባህሪ አላቸው። በጣም ገና ዝግጁ አይደሉም። ውስጣቸው ገና አልበሰለም። በቃ እዚህም እዛም እዚህም እዛም የመንጠባጠብ አይነት ባህሪ ያላቸው ወንዶች አሉ። ይሄ የመቁረጥ ነገር የሌላቸው፣ ከአንዷም ጋር መሆን ያምራቸዋል፣ ከዛችም ጋር መሆን ያምራቸዋል፣ ከዛችም ጋር መሆን ያምራቸዋል። እነዚህ ወንዶች ቅድም ባልኩት መንገድ ልታውቋቸው ትችላላችሁ። ይሄ constant የሆነ ባህሪ የላቸውም። Continuity የለም እነሱ ጋር። አሁን even በየሳምንቱ ባህሪያቸው ይለዋወጣል። በዚህኛው ሳምንት ያሞግስሻል በጣም፣ በቀጣይ ሳምንት ደግሞ ይጠፋል። ይሄ መለዋወጥ አይነት ባህሪ፣ የማያያዝ እንደ ሳሙና አይነት ባህሪ ነው ያላቸው። እንደዚህ አይነት ወንዶች እዚህም እዛም እዛም እዚህም የማለት ባህሪ ያላቸው ወንዶች ናቸው። እነዚህ ወንዶች ብዙ ጊዜ ይመጣሉ። ከዛ ደግሞ ለአንድ ሳምንት አያወሩሽም፣ ለ2 ሳምንት። እነዚህ ስሜታዊ ናቸው። ለጊዜያዊ ስሜት ሴትን የሚቀርቡ፣ ጊዜያዊ ፍላጎታቸውን ለማሟላት የሚቀርቡ ወንዶች ባህሪ ነው። በሌላ ተቃራኒ በሌላው side ካየነው ማለት ነው። ሌላኛው የመጨረሻው ደግሞ በተለይ የሆነ ነገር ይጠይቅሽና እርግጥ በዛ ነገር ላይ ፈቃደኛ ሳትሆኚ ስትቀሪ፣ በተለይ ሲጠይቅሽ አንዳንድ ጠንካራ ሴቶች አሉ። ለምሳሌ ጠንካራ ሴቶች ማለት ይሄ ሰው አካላቸው ወይም ደግሞ ለራሳቸው ለሴትነታቸው ክብር ያላቸው ሴቶች፣ ተቃራኒ ጾታ ለመጠቀሚያነት ራሳቸውን አሳልፈው የማይሰጡ ሴቶች አሉ። ወንድ ልጅ እንደዛ እንደሆንሽ ሲያቅ፣ ከጊዜያዊ ነገር ያለፈ ዘለቄታዊ የሆነ ነገር እንደምትፈልጊ ሲረዳ፣ በጣም ጠንካራ መሆንሽን ሲያቅ ሊጠፋ ይችላል። ያ የሚጠፋበት ጊዜ ፍላጎት የሚያሟላበት ሌላ ሰው እስኪያገኝ እየፈለገ ያለበት ጊዜ ሊሆን ይችላል። Once ያን ነገር ሲያጣ አንቺ ጋር ደግሞ እስቲ ድጋሜ ልሞክር አይነት፣ አሁን በሁለተኛው ስመጣ ጠፍቼባታለሁ፣ እሺ ካለችኝ ከዛ ደግሞ እምቢ ስትይው አሁንም ይጠፋል፣ ተመልሶ ይመጣል። እንደዚህ አይነት ፍላጎትና ስሜት ያላቸውም ወንዶች አሉ። ስለዚህ አጠቃላይ ወንድ ልጅ እዚህ ከመልእክት ከመጻፍ ካለመመለስ ጋር በተገናኘ ዋነኛው ምክንያቶች እነዚህ አምስቱ ነው ሊሆኑ የሚችሉት። ስለዚህ እነዚህ ሊሆኑ ስለሚችሉ በተደጋጋሚ የሆነ የመጥፋት፣ የመመለስ፣ አንብቦ ዝም ማለት፣ እንደዚህ አይነት ባህሪያቶች ካሉ ትዕግስታችሁ ገደብ ሊኖረው ይገባል። ውሳኔና ቁርጠኛ የሆነ ውሳኔ መወሰን ያስፈልጋል። ምክንያቱም ጊዜያዊ ስሜት ያለው ግለሰብ በኋላ ላይ እድሜያችሁን ከማባከን ወደ ኋላ ስለማይል ማለት ነው። በአጠቃላይ at least የሆነ ጠቃሚ ሀሳብ እንዳገኛችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ይጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።